ችግር የማያጣው ልጅ አሁን ወንድ ልጅ ይቁረጥ ወይስ አይቁረጥ?
ይቺ አፈር ግጣ ያደገች ልጅ እንዴት ትችያታለሽ?
ያን ዕለትማ ከምር ገላት ነበር።
ወሬ ነው እባክሽ። ምንም አልሆነም ሞገስ። አሁንም ያው ነው ሞገስ።
ኤፍራታና ሞገስ ወደ እነ ማህሌት ቤት መጥተዋል። ማህሌትም ስታያቸው በድንጋጤ ነበር ከው ያለችው። ብሩክም ኤፍራታ ነይ እስኪ ጠጋ አድርጊና ይህንን ወንበር ቁጭ በይ ይላታል። ሞገስም እናንተ እዚህ ጋር ተቀመጥ ይባልና ቁጭ ይላል። ከተቀመጡም በኋላ እኔ የምለው በሰላም ነው እንዴ? እንዴት መጣችሁ? ያለምንም ጥያቄ ያለምንም ማስረጃ ዝም ብላችሁ እኮ ድንገት ነው የመጣችሁት። ኑ እስኪ ቀረብ በሉና ምግብ ብሉ ብሎ ይናገራቸዋል። እነሱም አይ አሁን ካፌ ነበርን አንበላም በማለት ይመልሳሉ። ሞገስና ኤፍራታም የመጡበትን ጉዳይ በአጭሩ ያሳውቁታል። ሞገስም እኔ ምልሽ ማህሌት ምሳሌ እኮ ልትታከም ነው ይላታል። ቅድስትም ነበረች አቤት የማይጠየቅ ጥያቄ ጠየካ በማለት ለራሷ ፈገግ ትላለች። ማህሌትም እንግዲህ እያስመሰለች ነው። Wow በጣም ደስ ይላል፣ እሷ ልትታከም ስለሆነ ደስተኛ ነኝ በማለትም ትናገራለች። ሞገስም እንግዲህ ፈገግ ይላል። የማህሌትን እቅድ ስለሚያውቁ ሁላቸውም ተገርመውም ነበር። ወደ ኋላ መለስ ብሎም በትዝታ ካፌ ውስጥ ኤፍራታና ሞገስ ምን እንዳወሩ ማስታወስ ጀመረ። ሞገስም እኔ ምልሽ ኤፍራታ ለብሩክ የነገርሽው አንቺ ነሽ አይደል? በባለፈው እኮ እኔና እሷ ከአንድ ላይ ሆነን ሳለ እሱንም ጠርተሽ የነገርሽው አንቺ እንደሆንሽ አውቃለሁ። ግን ደግሞ እንደዛ ስላደረግሽ ብቻ ምንም ነገር አላልኩሽም፣ ጸጥ ብዬሻለሁ። አሁንም አትፍሪኝ። አንቺ ነሽ ወይስ አይደለሽም? እኔ አሁን የድሮ ሞገስ ሳልሆን ጥሩና ያ ጓደኛውን የሚወድ እንዲሁም ደግሞ ህብረተሰቡን የሚረዳ ሞገስ ነኝ። የድሮ ሞገስ የለም። ከዚህ በኋላ ከአንቺ ጋር ነው የምሆን። የምትደብቂ ነገር መኖር የለበትም። ስለዚህ አንቺ መሆንና አለመሆንሽን አረጋግጭልኝ በማለትም ይጠይቃታል። ኤፍራታም እንግዲህ ፈርታ ነበር። ለመጀመሪያ ጊዜ ሽምጥጥ አድርጋም ካደችው። እሱ ግን ደጋግሞ በመጠየቅ አላረፈምና እሺ ታዲያው እኔ ብናገርስ ምን ታመጣለህ የሚል ሀሳብ ሰጠችው። ጥሩ ነው አሁን አንድ ውለታ ወይልኝ፣ እኔ ወደ ትክክለኛ መንገድ እየመጣው ስለሆነ ትሄጂና ብሩክን እኔ ያው ቀን የነገርኩህ የተናገርኩት ነገር አንድ ባንድ ውሸት ነው በማለት አሳምኝልኝ ይላታል። ለማህሌትም እንግዲህ ከመጡ በኋላ ምንድን ነው ያደረጉት? ኤፍራታ ከብሩክ ጋር መታረቅ እንደምትፈልግና ላደረገችው ነገር ይቅርታ እንደምትጠይቀው አድርገው ነበር ያሳወቁት። ብሩክም እንግዲህ የዋህ ነውና አመናቸው። ያው ዋናው ልጄ ትታከም በማለትም እንግዲህ አውቆ ትቷቸውም ሊሆን ይችላልና ተስማምተዋል ለመግዛት ቤቱንም። ማህሌት በጣም ቸኩላለች። ኤፍራታና ሞገስ ምንድን ነው ስለምን ይቅርታ ነው የምትጠይቁት? በጣም እኮ አላስችለኝ አለ እስከምናበቃ ድረስ ምግብ በልተን ኤፍራታ ንገሪኝ ብላ ከወጡላት በኋላ ወንዶች እንግዲህ መጠየቅ ፈለገች። ኤፍራታም በተረጋጋ ሁኔታ ተቀምጣ ነበር ያየቻት። ምንም የተፈጠረ ነገር የለም በቃ ዝም ብለን ነው አለች። እኔ ምልሽ ይቺ ቅድስት በቃ እዚህ ቤት አለች አይደል? አሁን የሚያስፈራራኝ ብሩክና ሞገስ ሳይሆኑ ቅድስት ናት በማለትም አሳወቀቻት። ደግሞ ምን ያደረገችሽ ቅድስት? ባለፈው እኮ አንገቷን ቆርጣችሁ ጣሉ ብላቸው እንኳን አንገቷን ሊቆርጡ ጫር ነበር ያደረጓት ጎኗን። እነዛ ደግሞ ያለ የሌለኝን ገንዘብ ይዘው ሂደዋል። አሁን ምንም የለኝም አለች። ኤፍራታም እንግዲህ የወጥመድ ስራዋን እየሰራች ነው። አሁንም ቢሆን እድል አለሽ፣ አታመልጥሽም፣ የሆነ ነገርማ ማድረግ አለብሽ እያለቻት ነው። ማለትም እንግዲህ ከአሁን በኋላ እኔና ሞገስ የምንገናኘው ለፍቅር ሳይሆን ለጥላቻ ነው በማለትም እንግዲህ ለኤፍራታ ትነግራታለች። ይልቅ የማዋጣሽ እኔ ነኝ፣ ሞገስ አያዋጣሽም፣ እኔን ባትርቅኝ የተሻለ ነው የሚል ምክርም መክራታለች። ኤፍራታም እኔ ያንቺን እየራኩሽ አይደለም አለቻት። በሌላ በኩል እንግዲህ ሞገስ እና ብሩክ ወደ ካፌ ሄደዋል። ከዛ ቀደም ብሎ ግን ማህሌት በተሰበሰበችበት ሞገስ ግን ለምንድን ነው ሉላን የማፈልጋት የሚል ጥያቄም ተነስቶለን ነበር። አይ እሷ አሁን የለችም ባክተው ይላል። ካፌም ከሄደ በኋላ ይህን ጥያቄ ነበር ያነሳለት። ለምን አፈልጋትም? ምናልባት እኮ ትኖራለች ይላል። ብሩክ እንግዲህ ስለ ሉላ የሚያውቀው ነገር ያለም ይመስላል። ሞገስም በቃ ሞታለች፣ በዛ ላይ ደግሞ አልፈልጋትም፣ በጣም ነው የምወዳት፣ እሺ አድራሻ ካለህ ስጠኝ፣ ከዛ እኔ እፈልግልሃለሁ ይለዋል። ግን ደግሞ ከምሳሌ ሕክምና መልስ በኋላ ያንተን ሰርግ ነው ማየት የምፈልገው እድርሃለሁ የሚል ቃልም እንግዲህ ገብቶለታል። ሉላን ለመፈለግም ተስማምቷል። አድራሻዋ ካለ ስልኳ ካለ ስጠኝ ተብሏል። ሞገስም እሺ ብሎ ሰጥቶታል። ሞገስም እንግዲህ ለመግዛት እንደተስማማው በተቃራኒው ደግሞ ብሩክ ሉላን ለማግኘት አቅዶለታል። ወደ ቤቱ ከተመለሰ በኋላም እንግዲህ ቅድስትን አደራ ቤቱን ማንም ቢመጣ እንዳከፍች ለማንም ማህሌትን አትመኛት የሚል ሀሳብ ሰጥቷት ወጥቷል ማለት ነው ሉላን ለመፈለግ። ሉላንም እንግዲህ ይዟት መጥቷል። የሆነ ካፌም አግኝቷት እንግዲህ ሉላ ለምንድን ነው እንደዚህ የጠፋሽው? ደግሞ ምንም አልተቀየርሽም እንደ በፊቱ ነሽ ብሎ አናግሯታል። ሉላንም እንግዲህ እንደተናገረው ለሞገስ ፈልጎ አመጦ ሲያማክራት ነበረ። ሉላ ግን በጣም ታሳዝናለች። እንግዲህ ዝና የተባለው ባሏ እንደሚደበድባትና ትዳሯ ደግሞ እንዳልተመቻት ለሞገስ ነግረዋለች። ብሩክም እንግዲህ ይህን ነገር ከሰማ በኋላ በጣም ነበር ያዘነው። ቆይ እንዴት ነው በዚህ ዘመን ሚስት የምትደበደበው? ምን አይነት ባል ቢሆን ነው? ቆይ እንዴት ነው ትዳርሽ ያልተመቸሽ ብሎ ነግሯታል። ድሮም እኮ እኔ ለሞገስ ብዬ ነው እንጂ ያገባሁት ዝናን እንደማልወደው ታውቃለህ። አታስታውስም እንዴ? ከአንዴም ሁለቴ እኮ በጩቤ ተወግቷል። ያኔ ዝና ነበር እንደዛ ሲያደርግ የነበረው። ሲጀመር ከኔ አልፎ ራሱ እኔን የማገኛቸውን ሰዎች ራሱ እየተከታተለ አንድ ባንድ ይደበደባቸዋል። ከዚህ በላይ ግን ባልቆይ የተሻለ ነው፣ እኔም አሁን ብሄድ ይሻላል ብላ ለመሄድ ሞክራለች። ብሩክም እንግዲህ እንደዚህ መሰቃየት እንደሌለባትና ሞገስ እንድታገኘው ቢጠይቃትም እሷ ግን ፈቃደኛ አልነበረችም። ሀብታም እንደሆነ ሰምቻለሁ፣ ጨካኝ እንደሆነ ሰምቻለሁ። ይህ ነገር ደግሞ የሆነው በእኔ ምክንያት ነው ብላለች። ሞገስ የተቀየረ ነገር የለም፣ ከአንቺ በኋላ ግን ማንንም ሴት ሊያምን አልቻለም። ስለዚህ ማግኘት አለብሽ ብሎ ያናገራታል። እሷ በጭራሽ አለች። በህይወት ካለው ላገኘው እችላለሁ፣ ባገኘውም ደስታዬ ነበር፣ ግን ደግሞ ሁሌም እንደተከታተለኝ ነው። በቃ ከዛ ካፌ መሄድ አለብን ብለውም ተነሱ። ብሩክም እንግዲህ ከዛ ካፌ ውስጥ እንግዲህ ብዙ ነገር ካወራ በኋላ ከሉላ ጋር በቃ መሄድ አለብን ብሎ በተነሳበት እንግዲህ ሉላም እንደፈራችው ባለቤቷ እየተከታተላት እንደሆነ ነግረውምና አሳውቀውም ነበረ። እሺ ብለውም ወጡ። እንግዲህ ተከታትሏቸው ነበር የወጣ ዝና ራሱ አብሯቸውም ነው የወጣው። ዛሬ ገና ከወንድ ጋር አገኘኋት። ጭራሽ ደግሞ እንዴት ብትደፍረኝና ብንቀኝ ነው ከወንድ ጋር የወጣችው? ዛሬ ገና ግን አገኘው፣ ስለዚህ አልለቅም ብሎ እንግዲህ ግብ ግብ ገጥመዋል ከብሩክ ጋር። በመጀመሪያም እንግዲህ ማነህ ይለዋል። ሉላም ስታየው በጣም ነበር የደነገጠችው። ወንድ ልጅ እንደሆንክ መለየት አለብኝ የሆንክ ቀሚስ ለባሽ በማለትም እንግዲህ ብሩክን ሞለጭ አድርጎ ይሰድበዋል። ብሩክም አንተ የሴት ልጅ ወይም ደግሞ ሴት ስላልከኝ የሰደብከኝ መስሏል አይደለም፣ ምን አይነት ክብር እንዳለው እና ትልቅ ነገር እንደሆነ አላወቅም። ስለዚህ ይለይልናል፣ ሉላንማ ከኔ እጅ አትወስዳትም ብሎ ቦክሳቸውን እንግዲህ ይፋለማሉ። ዝና የተባለውም እንግዲህ ስፖርተኛ ነው። ብሩክን አላወቀውም ማለት ነው። ሞገስም እንግዲህ ወይ ብሩክ መጣው ብሎ ደግሞ ምንድን ነው የጠፋው ደግሞ ስልክ ስደውልስ ለምን አያነሳም እያለ እንግዲህ መንገዱን ይቀጫል ማለት ይቻላል። እንዲሁም መንገድ ላይ እሱ እየተዋከሰ ያየዋል። ወይ ብሩክ በቃ ችግር አይጣ የተባልክ ሰው የራስ ጉዳይ ብሎም እንግዲህ ከዚህ ነገር ላግዘው አላግዘው ብሎ እየተመለከተ ነው በርቀት። ዝናና ብሩክ ግን ቦክስ ገጥመዋል። በጥፊም ተደባድበዋል ማለት ይቻላል። ሁለት ቦክሰኛሞች እንግዲህ ሁለት ደግሞ ኃይለኛ የሚባሉ ተደባዳቢ ሰዎች ዛሬ ተፋጠዋል። እንግዲህ ማን እንደሚያሸንፍና ማን ተሸናፊ እንደሚሆን እስካሁን አላየንም። ሉላ ከሞገስ ጋር ትገናኛለች ወይስ ደግሞ ፈርታ ከብሩክ ጋር ስለተደባደበ ጥለው ትሸሻለች? ሞገስ እንግዲህ ለብዙ ጊዜ ማየት የሚፈልጋትን ሉላን ሳያያት ይለያል። ቀጣይ ቪዲዮ ምን ይሆናል የሚለውን እንግዲህ አብረን የምንከታተለው ይሆናል። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።